አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። በዛሬው የጥበብ ዝግጅታችን ከደራሲ ደምሴ ጽጌ ሥራዎች መካከል ፍቅሯን በፍቅሬ የተሰኘውን ውብ አጭር ልቦለድ እንዲህ እናቀርበዋለን። ፍቅሯን በፍቅሬ ከደምሴ ጽጌ። ለምንድን ነው ያለ ገደብ የምንወደው ነገር ሁሉ አለጊዜው የሚቀጨው? ተገናኘን፣ ተዋወቅን። ረዘም ላለ ጊዜ በዐይን ብቻ አፈቀርኳት። ረዘም ላለ ጊዜ ውበቷ ላይኔ ብቻ ምግብ ሆነ። ቀስ በቀስ ውስጤ ገባች። ቀስ በቀስ በዐይኔ ዘልቃ ከልቤ ደረሰች። አፈቀርኳት፣ አፈቀረችኝ። ያለኝን ሁሉ ሰጠኋት፣ ያላትን ሁሉ ሰጠችኝ። ፍቅሯ እያየለ መጣ። ፍቅሬ እየበረታ ሄደ። እኔነቴን ሰጠኋት፣ እሷነቷን ሰጠችኝ። እኔ ካለሷ እሷ ካለኔ እማንሆንበት ደረጃ ላይ ደረስን። በሠራ አካሌ ተገዛሁላት፣ በሠራ አካሏ ተገዛችልኝ። በዛችብኝ። የፍቅሬን ጥልቀት፣ የፍቅሬን ብርታት፣ የፍቅሬን ሙሉነት ዐይኖቼ ሊገልጹ አልቻሉም። ከንፈሮቼ ሊገልጹ አልቻሉም። ገላዬ ሊገልጽ አልቻለም። ስለዚህም የመጀመሪያውን ደብዳቤ ጻፍኩላት። አስናቁ፣ በሰው ላይ ስንት የሚወደድ ነገር አለ። ዐይኖቹ ይወደዳሉ፣ ጥርሶቹ ይወደዳሉ፣ ከንፈሮቹ ይወደዳሉ፣ የሰውነቱ ቅርጽ ይወደዳል፣ አነጋገሩ ይወደዳል፣ አረማመዱ ይወደዳል፣ ሌላው ሌላው ነገር ሁሉ ይወደዳል። አንቺ ግን የተለየሽ ነሽ። በሴቶች ሁሉ ላይ ሊኖር የሚገባውን ውበት አካተሽ ያስሽ ነሽ። ስለዚህም ዐይኖችሽ ይወደዳሉ፣ ከንፈሮችሽ ይወደዳሉ፣ ጡቶችሽ ይወደዳሉ፣ ጭኖችሽ ይወደዳሉ። ሁለመናሽ የሚወደድ ለፍቅር ብቻ የተፈጠርሽ ልዩ ሴት ነሽ። አስናቁ፣ ውበት አስገራሚ ነገር ነው። በዐይን ታይቶ ያስደንቃል። በዐይን ገብቶ ከልብ ይደርሳል። ልብን ሞልቶ በሠራ አካል ይሰራጫል። ውበት አስገራሚ ነገር ነው። እናም ያንቺ ውበት በዐይኖቼ ገብቶ በልቤ ተንሰራፍቶ የራሱ አድርጎኛል። አነበበችው። ዐይኖቿ በጥፍ አደጉ፣ ጉንጮቿ በጥፍ ደመቁ፣ ከንፈሮቿ በጥፍ ተዋቡ። ውብ ገላዋ 10 እጥፍ ውበትን ተጎናጸፈ። እጥፍ ፍቅር ሰጠችኝ፣ እጥፍ ፍቅር መለስኩላት። ገላዋ ከገላዬ ተዋሃደ። የኔን ያህል እንደምትወደኝ አረጋገጠልኝ። እየቆየ ሲሄድ አቃተኝ፣ ተረታው። ፍቅሯ በዛብኝ፣ ውበቷ በዛብኝ፣ ውለታዋ በዛብኝ። ፍቅሯን በምን ልግለጸው? ውለታዋን በምን ልመልሰው? ውበቷን በምን ላወድሰው? መላው ጠፋኝ። ስለዚህም ሁለተኛውን ደብዳቤ ጻፍኩላት። አስናቁ፣ ዐይኖቼ ካላንቺ አያዩም፣ ልቤ ካላንቺ አያስብም፣ ጆሮዬ ካላንቺ አይሰማም፣ ስሜቴ ካላንቺ የለም፣ ሕይወቴ ካላንቺ ባዶ ነው። ካጠገቤ አትራቂ፣ ከዐይኖቼ አትራቂ፣ ከከንፈሮቼ አትራቂ፣ ከገላዬ አትራቂ። ዐይኖችሽ ዐይኖቼ ናቸው፣ ከንፈሮችሽ ከንፈሮቼ ናቸው፣ ገላሽ ገላዬ ነው፣ ሁለመናሽ ሁለመናዬ ነው። አንቺ ከሌለሽ ጎዶሎ ነኝ፣ አንቺን ካጣሁ ባዶ ነኝ፣ አንቺ ከሌለሽ የለሁም። አነበበችው። ደስታዋ ገደብ አጣ። ፍቅሯ በእጥፍ ጠነከረ። ስጦታዋ አጥለቀለቀኝ፣ በዛችብኝ። ደብዳቤዎቼ ቀጠሉ። ፍቅሯን አወደሱ፣ ውበቷን አወደሱ፣ ፍጹምነቷን ዘመሩ። ዐይኖቼን ያለ ገደብ ሰጠኋት፣ ከንፈሮቼን ያለ ገደብ ሰጠኋት። አካሌን ያለ ገደብ ሰጠኋት። ፍቅሬን ያለ ገደብ አስረከብኳት። ግን አሁንም በዛችብኝ። ፀሐዬ አንቺ ነሽ፣ ጨረቃዬ አንቺ ነሽ፣ መሬቴ አንቺ ነሽ፣ ሰማዬ አንቺ ነሽ፣ ገነቴ አንቺ ነሽ፣ ሕይወቴ አንቺ ነሽ። ፍቅሯ ሌላ ፍቅር ከለከለኝ። ሁሉም ነገሬ እሷ ብቻ ሆነች። ግጥሜ እሷ ሆነች። ቅኔ እሷ ሆነች። ሙዚቃዬ እሷ ሆነች። ስዕሌ እሷ ሆነች። ሕሊናዬ እሷ ሆነች። ስለዚህም በዛችብኝ። ሌላ ደብዳቤ ጻፍኩላት። አስናቅዬ፣ አስናቁ፣ አንቺ እኮ ጠይም ጣዖቴ ሆነሻል፣ ጠይም መቅደሴ ሆነሻል። ሁሌ ካልተሳለምኩሽ ልቤን ይከፈዋል። ሁሌ ካልሰገድኩልሽ ነፍሴ ትረበሻለች። ሁሌ ካልሳምኩሽ ከንፈሮቼ ይደርቃሉ። ሁሌ ካላዩሽ ዐይኖቼ ይቀየማሉ። አስናቁ፣ የኔ ፍቅር አንድ ነው። ለአንዷ ልቤን ከሰጠው ለሌላዋ ቦታ አይኖረኝም። አንቺ ለዐይኖቼ ሙሉ ነሽ። አንቺ ለልቤ ሙሉ ነሽ። አንቺ ለአካሌ ሙሉ ነሽ። ሌላ ሴት በምድር የለኝም። ለእኔ አንቺ ነሽ። ስለዚህ ለዘላለም እሰግድልሻለሁ። ለዘላለም ያንቺ ሆናለሁ። ለዘላለም አፈቅርሻለሁ። ለእኔ ከዚህ የበለጠ ምን ደስታ አለ? ከዚህ የበለጠ ምን ተስፋ አለ? ከመቼውም የበለጠ በዛችብኝ። ጸጉርሽ የኔ ብቻ፣ አፍንጫሽ የኔ ብቻ፣ ዐይንሽ የኔ ብቻ፣ ከንፈርሽ የኔ ብቻ፣ ጡትሽ የኔ ብቻ፣ ትንፋሽሽ የኔ ብቻ፣ ሙቀትሽ የኔ ብቻ፣ ሕይወትሽ የኔ ብቻ ይሁን አልኳት። መልስ አልሰጠችም። ፀሐዩ፣ ውርጩ፣ ቀኑ፣ ጨለማው፣ አልጋው፣ ትራሱ፣ ጌጡ፣ ልብሱ፣ እሷን የሚነካው ነገር ሁሉ ፍቅሬን በመሻማቱ ጠላሁት። የማንንም ዐይን ጠላው። የጓደኞቼን ዐይን ጠላው። የምታያቸውን ነገሮች ሁሉ ጠላው። ስለዚህ ምንም አይንካሽ አልኳት። ማንም አይይሽ አልኳት። ለዘላለማዊ ፍቅሬ ዘላለማዊ ፍቅሯን ጠየቅሁ። ግን ይህን ማድረግ አልሆነላትም። ጥያቄ ተደጋገመ። እስኪ ሰለቻት ተደጋገመ። ቆይታ ቆይታ ዐይኖቿ ዐይኖቼን ሸሹ፣ ከንፈሮቿ ከንፈሮቼን ሸሹ፣ ጡቶቿ ደረቴን ራቁ፣ ልቧ ከልቤ ራቀ። ከመቼውም የበለጠ በዛችብኝ። በሸሸችኝ መጠን ተከተልኳት፣ በራቀችኝ መጠን ቀረብኳት። ፍቅሬ በብዙ እጥፍ ጨመረ። ስጦታዬ ገደብ አጣ። ልይዛት ግን አልቻልኩም። ዐይኖችሽ ሌላ ይዩ፣ ከንፈሮችሽ ሌላ ይሳሙ፣ ገላሽ ለሌላ ይሰጥ አልኳት። በዚህም ልይዛት አልቻልኩም። የባሰውን ራቀችኝ። ቆይቶ ቆይቶ ነው ፍቅሯን በውዳሴ፣ ፍቅሯን በስጦታዬ፣ ፍቅሯን በፍቅሬ መግደሌን ቆይቶ ነው እየተረዳሁት። ፍቅሯን በፍቅሬ ደምሴ ጽጌ 1982 ዓመተ ምህረት አዲስ አበባ ተጻፈ። አዲስ 1879ም እንዲህ አቀረበው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን፣ ቸብቸቦችን፣ የጥበብ ዝግጅቶችን ማቅረባችን እንቀጥላለን። እናንተም በቤተሰብነታችሁ ቀጥሉ። በአብሮነታችን አብረን እንራመድ። እኛም አልን ወደድናችሁ፣ ቀረብናችሁ። እናንተም የእኛ ቤተሰቦች ሆናችሁ እነሆ በፍቅራችን ያዝልቀን፣ በወዳጅነታችን ረጅም መንገድ ያስጉዘን አልን። ይኸው ለወዳጅነታችን ባርኔጣችን አወለቅን። እናመሰግናለን።
አዲስ 1879።